በተረፈ በተለይም የሁለቱን ህዝቦች የትግል ትስስር በተመለከተ በጋራ ይሰማቸው የነበረውን የጭቆና እና የመገለል ስሜት ለመጋፈጥ ተባብረው በተለያዩ ጊዜያት ሲታገሉ እንደኖሩ ይታወቃል። ይህም የበለጠ እንዲተሳሰሩ አድርጓቸዋል። በተለይ በኦሮሞ አካባቢ የነበረው ጭቆና፣ የኦሮሞ ህዝብ ጭቆና ለመጋፈጥ ያደረጉት ትግል ላይ አብዛኛዎቹ እንደ ትግል area አድርጎ የወሰዱት በሀገራቸው ውስጥ መታገል ስላልቻሉ ወደ ሶማሊያና ወደ ሶማሌ የሚኖሩባቸው አካባቢዎች በመሄድ ትግላቸውን ከዛ አካባቢ እየመሩ ከፍተኛ ድጋፍ ተደርጎላቸው ቋንቋቸውን፣ ባህላቸውን ያዳበሩበት ሁኔታ የሁለቱን ህዝቦች ትስስር ለማሳየት እንደ ምሳሌ መጥቀስ ይቻላል። የሶማሌ ህዝብ ለኦሮሞ ጎረቤት ብቻ አይደለም። ኦሮሚያ የሶማሌ መኖሪያም ናት፣ የሶማሌዎች መኖሪያ ናት። ለኦሮሞ ህዝብ ደግሞ ሶማሌ ክልል ጎረቤቱ ብቻ አይደለም። ሶማሌ ክልል የኦሮሞ ህዝብም ቤትና መኖሪያ ነው። ለረጅም ጊዜ የሁለቱ ህዝቦች ይሰማቸው ተጭኖባቸው የነበረው ጭቆና በተቃለለበት በአሁኑ ሰዓት ከአሁን በኋላ የሚያጋጫቸውን ሆነ የራሳቸውን እድል በራሳቸው እድል የወሰኑ ለራሳቸውም ለኢትዮጵያም ለምስራቅ አፍሪካም የሚተርፉ ህዝቦችና የዚህን ቀጠና አጠቃላይ ሁኔታ የሚለውጡ ህዝቦች ሆነው ከመቆም የሚያግዳቸው ምንም አይነት ኃይል የለም። ከአሁን በኋላ በማንም ማሳበብ አይቻልም። የአሁኑ generation፣ የአሁኑ ትውልድ ያገኘው እድል ሁሉንም ህዝቦች፣ በኢትዮጵያ ውስጥ የሚኖሩትን ህዝቦች አስተሳስሮ በፍቅር በሰላም ወደሚቀጥለው የኢኮኖሚያዊ ብልጽግና የማሸጋገርና በረብሻና በግጭት የሚታወቀውን የምስራቅ አፍሪካ ቀጠና ሰላማዊና የኢኮኖሚያዊ ብልጽግና center አድርጎ መነሳት እንደሚቻል ማሳየት መቻል አለባቸው ሁለቱ ህዝቦች። ለወደፊቱ በተለይም በ socio በኢኮኖሚያዊና ማህበራዊ ትስስር በኩል ብዙ ስራዎች መስራት ይቻላል። ከነዚህ ውስጥ ድንበር ከፍቶ በኢኮኖሚ ትስስር ሁለቱ ህዝቦች በሁሉም side የሚነግዱበት ሁኔታና የጋራ ብልጽግና የሚመጣበት ሁኔታ ማመቻቸት አለብን። ሌላው የሁለቱም የጋሪዮሽ የሁለቱ ህብረተሰቦች የትብብር መድረክ ብቻ ሳይሆን የፕሮጀክቶችም አብሮ ቀርጾ አብሮ መልማት መቻል አለባቸው። ሌላው የህዝብ ለህዝብ ግንኙነቶች በዚህ መድረክ ብቻ ሳይገቱ በተለያዩ ደረጃዎች ሊቀጥሉ ይገባል። ከዚህ አንጻር እና አንድ ለኔ የሚታየኝ በየአመቱ አንድ የባህል ልውውጥ ፕሮግራም መሰራት በቋሚነት መሰራት እንዳለበት ይታየኛል። እና ዛሬ እዚህ ሆነን ያስቀመጥነው የምናስቀምጠው የመሰረት ድንጋይ የሁለቱ ህዝቦች ከእንግዲህ ምንም አይነት ግጭት በመሃላቸው ሳይመጣ ተባብረው በጋራ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጥቅማቸውን የሚያስከብሩበት መንገድ የምንጀምርበት ጉዞ ሆኖ ይታየኛል። በዚሁ አጋጣሚ ብዙ ጊዜ ስለ ሁለቱ ህዝቦች ሲነሳ ካለፉት 3-4 ዓመታት ወዲህ የመጡትን ግጭቶች እንደ ኦሮሞና ሶማሌ ግጭት አድርጎ ማቅረቡ ለእኔ ስህተት ይመስለኛል። የሶማሌና የኦሮሞ ህዝብ አልተጋጩም። ስለዚህ ስንናገር ራሱ በፖለቲካ አሻጥር የተፈጠረውን ግጭት እናርግብ ብለን እንጂ በሶማሌና በኦሮሞ ህዝብ መካከል የነበረ ግጭት ትላንትናም አልነበረም፣ አሁንም የለም። በዚሁ አጋጣሚ የግጭቱ አመጣጥም ላይም ትክክለኛ ፍርድ መስጠት መቻል አለብን። ግጭቱ በሁለት ወገን የመጣ አልነበረም። ይህን ስንል እዚህ ዛሬ ኦሮሚያ ስለተገኘን የኦሮሚያን አመራር ወይም የኦሮሞ ህዝብን ለማስደሰት ሳይሆን እውነቱን ተናግረን እውነቱ ከተናገርን በኋላ ደግሞ ወደ ዋናው እንትን መሄድ አለብን ከሚል አንጻር ነው።
ለረጅም ዓመታት ከፍተኛ ጭቆና ተጥሎበት የነበረው የኦሮሞ ሕዝብ ጥሩ አመራር አግኝቶ የለውጥ እንቅስቃሴ ሲጀምር ያ ለውጥ እንቅስቃሴ እንዳይሳካ በምስራቅ በኩል የተከፈተበት ጦርነት ነው የሁለቱን ሕዝብ ግጭቱ የተከተተው። ለዛ ደግሞ በወቅቱ የነበረው የሶማሌ ክልል አመራርና ልዩ ፖሊስ በዋናነት ተጠያቂ ናቸው። በዋናነት ይህን እንደገና የምንለው ማንን ለማስደሰት ሳይሆን ወደፊት ለመሻገር የትላንትናውን በትክክለኛው መንገድ መግለጽ ስላለብን ነው። ያ በዛ ሂደት ውስጥ የተፈናቀሉት ኦሮሞዎች በሶማሌ ስም በሶማሌ ሕዝብ ስም ይቅርታ እንጠይቃለን። መፈናቀል አልነበረባቸውም፣ መገደል አልነበረባቸውም። ከዛ ጋር ተያይዞ ግጭቱ እየተስፋፋ ሲሄድ ወደ አንዳንድ ቦታዎች ላይ ሰዎች የተገደሉባቸው ሰዎች የአጸፋ መልስ ሲሰጡም የተጎዱ ሶማሌዎች አሉ። ለእነሱም መጽናናትን እንመኛለን። እነሱም ቢሆኑ መፈናቀል፣ መገደል አልነበረባቸውም። ሆኖም ግን የግጭቱ አነሳስና አጠቃላይ ቅርጽ ይሄን ይመስል ነበር። ይሄን ከተረዳን ወደፊት ይሄ እንዳይመጣ የሶማሌ ክልል አመራሪና ሕዝብ በቁርጠኝነት ሰርቶ ወንድሞቻችን ኦሮሞዎች እኛ ክልል መጥተው እንዲነግዱ፣ እንዲሰሩ፣ የተፈናቀሉ ወገኖችም የኦሮሞ ወገኖች ክልላችን መጥተው ኑሯቸውን እንዲያቋቁሙ እርዳታ ሁሉ እንደምናደርግላቸው ቃል እንገባለን። የኦሮሞና ህዝብና የሶማሌን ህዝብን የሚያጋጭ ምንም ነገር የለም። ምንም አይነት ግጭት ከአሁን በፊትም አልነበረም። በየቦታው ጎረቤት የሆኑ ህዝቦች በውሃ በግጦሽ ዙሪያ የመጋጨት አዝማሚያዎች በኦሮሞና በሶማሌ መካከል ብቻ ሳይሆን በሶማሌ ውስጥም በየቀኑ የምናየውና ያለ ችግር ነው። ይሄ ለወደፊቱም ሊቀጥል ይችላል። ይህንን ድሮም ሲፈታ እንደነበረው በነበሩት አቅጣጫዎች እየተፈቱ ይሄዳሉ። ሆኖም ግን የፖለቲካ አሻጥር ከሌለ የሁለቱን ህዝቦች እንደገና የሚያጋጭ ሁኔታ ለእኛ አይታየንም። የጋራ ብልጽግና ብቻ ነው የሚታየን። በሁላችንም የድሮውን ቀብረን የተጎዱ ወገኖችን ደግሞ መልሰው ህይወታቸውን እንዲያገኙ በመርዳት ለእርቅና ለሰላም መስራት አለብን የሚል መልእክት ለማስተላለፍ ነው። በአጠቃላይ እኔ personally ሀረር ነው ያደግኩት እና ከምንም በላይ የኦሮሞ ህዝብና የሶማሌ ህዝብን ትስስር በተለይም በዛ በኩል ያለውን አውቀዋለሁ እና ያኔ ይሄ ጦርነት ይሄ ግጭት ሲፈጠር ከፍተኛ የአእምሮ ጭንቀት የነበረብን፣ ያ ሁሉ ችግር የደረሰባቸው ህዝቦች እንደገና ደግሞ ለሌላ ጦርነት ለረጅም ጊዜ ተሳክቶ ያ የነበረው አሻጥር ቢሳካ ኖሮ ከፍተኛ ብጥብጥና መገዳደል ውስጥ ይገባሉ የሚል ጭንቀት ነበረብን። ዛሬ ያ ሁሉ አልፎ እዚህ ደርሰን ወንድሞችና እህቶች አብረው ተቀምጠው ይሄን ደስታ ሲያሳልፉ ከማየት በላይ የአእምሮ እረፍትና ደስታ የለኝም personally። በአጠቃላይ እንደገና ለማለት የፈለኩት የተፈናቃዮችን የኦሮሞ ከሶማሌ ክልል የተፈናቀሉ የኦሮሞ ወገኖቻችንም ለብቻ ሄደን እናነጋግራለን። እነሱም ትላንትና ወጥተው ይህን መፈናቀል ያደረሱት ኃይሎች ሶማሌ ህዝብ አለመሆኑን በማሳየት ከፍተኛ ሆደ ሰፊነት አሳይተው ሲቀበሉን እውነት ለመናገር ለስሜታችን ለመቆጣጠር የሚከብድ ሁኔታ ነበር። ከዛ አካባቢ የተፈናቀሉ ወገኖቻችን እና አግኝተናቸው እነሱንም ጅጅጋ ጋብዘን ሁሉንም ነገር እንዲረሱ ለማድረግ ዝግጁ ነን። የኦሮሞና የሶማሊያ ህዝብ ትብብር ይጠናከራል፣ ዝግጁ ነን። በኦሮሚያ በኩል የምናየው ሁኔታም በጣም በጣም ጥሩና የሚያበረታታ ነው። በአጠቃላይ የሁለቱ ህዝቦች መስማማት ደግሞ ለሀገራችን ለኢትዮጵያ አንድነትና ሰላም ከፍተኛ አስተዋጽኦ ያደርጋል። ሁለቱን ህዝቦች አላህ ይባርክ። አመሰግናለሁ። Galatoomaa።
Kabajamoo obbo Mustafee Mahamad Umar hedduu galateeffannaa.
Mudane Mustafe.